አመሰግናለሁ። ያው ደብረ ታቦር ዩኒቨርሲቲ እና የሂውማን ብሪጅ ግብረሰናይ ድርጅት፣ ስዊድን ሀገር የሚገኘው የግብረሰናይ ድርጅት ጋር የቆየ የትብብር ግንኙነት አለን። ባለፉት አመታት፣ በተለይ ባለፉት 4 አመታት ይህንን ግንኙነት ወደ ላቀ ደረጃ በማሸጋገር ከዚህ ግብረሰናይ ድርጅት ጋር በጋራ በመሆን የአካባቢውን የጤና አገልግሎት ለማሻሻል የሚያስችሉ ስራዎችን እየሰራን ነው። በዋናነት ደግሞ የደብረ ታቦር ዩኒቨርሲቲ የሚታወቅበትን የጤና ትምህርት በተግባር ለመደገፍ የሚያስችል ስራ እየሰራን እንገኛለን ማለት ነው። ስለዚህ ከሂውማን ብሪጅ ጋር በዋናነት ያለን የስራ ግንኙነት የጤና ትምህርታችን፣ በተለይ የሕክምና ትምህርቱን በተግባር ለመደገፍ የሚያስችሉ የጋራ ስራዎች ናቸው። እነዚህ ተግባራት ደግሞ በተለይ የአካባቢው የጤና አገልግሎት ምንጊዜም እየተሻሻለ መሄድ ያለበት ነገር ነው። ስለዚህ በዘመናዊ ቁሳቁሶች ለሐኪሞች እርዳታ የሚሰጥ፣ ለህሙማን አገልግሎት በሚሰጥ ሁኔታ ከአውሮፓ ድረስ እየተጓጓዘ እንግዲህ አሁን ዓለም የሚጠቀምበት ዘመናዊ መሳሪያዎች ያካተተ ድጋፍ ነው እየተካሄደ ያለው ማለት ነው። እንደተጠቀሰው የደብረ ታቦር ዩኒቨርሲቲ አሁን በ4 ዓመት ጊዜ ውስጥ 16ኛ ኮንቴነሩን ነው ዛሬ እያራገፈ ያለው። እያንዳንዱ ኮንቴነር ከአውሮፓ ጀምሮ፣ ከአውሮፓ ከስዊድን ሀገር ተጭኖ ሲመጣ እጅግ በጣም ረጅም process ያለውና በዚህ process ውስጥ ዩኒቨርሲቲው በባለቤትነት ይዞ ጉዳዮችን በማስፈጸም ከማሳካት ባለፈ ኢትዮጵያ ውስጥ ከገባ በኋላ የትራንስፖርት cost ኡን ሙሉ በሙሉ ዩኒቨርሲቲው በመቻል ነው ማለት ነው ይሄ ነገር እዚህ እንዲደርስ የሚደረገው ማለት ነው። እንግዲህ ዛሬ የምንገኘው ሮቢት ሰዴ ሙጃ ነው። እዚህ ቦታ ላይ ለመምጣት ይህን ስምምነት ያደረግነው ከ4 ዓመት በፊት ነው። ዩኒቨርሲቲው በሁሉም ወረዳዎች የሚገኙ የጤና ተቋማት ይህንን ድጋፍ ማግኘት አለባቸው ብሎ በማመኑ ምክንያት ከ4 ዓመት በፊት በወሰዳቸው ስምምነቶች ምክንያት ነው አሁን ይህንን እየተገበርን ያለ ነው ማለት ነው። ስለዚህ ብዙ ክስተቶች በሀገሪቱ ቢፈጸሙም፣ የዓለም አቀፍ ሁኔታዎች ቢለዋወጡም ስምምነቱን ጠብቆ ሂውማን ብሪጅም ደብረ ታቦር ዩኒቨርሲቲም አሁን ህብረተሰቡ የሚጠቀምበትን ሁኔታ አረጋግጧል ማለት ነው። ባለፈው ዓመት የሂውማን ብሪጅ አመራሮች ጭምር ደብረ ታቦር ዩኒቨርሲቲን በልዩ አጋርነት ተገኝተው ጉብኝት አድርገዋል። ይህንንም ለህዝቡ የሚደረገውን ጥረት እየተመለከቱ እያዩ እየሄዱ ስለሆነ ድጋፋቸውን አጠናክረው ይቀጥላሉ። አንድ የመጨረሻ ዙር የድጋፍ ለመቀጠዋ ወረዳ በቅርቡ እናደርጋለን። ይሄ እንግዲህ 17ኛ ኮንቴነራችን ይሆናል ማለት ነው። እዚህ ላይ እንደምትመለከቱት አሁን እየወረዱ ያሉት እቃዎች በዚህ ለህብረተሰቡ የደረሱት በተለይ ለእናቶች፣ ለህፃናት፣ ለአቅመ ደካሞች በቀጥታ አገልግሎት የሚሰጡ የጤና የሕክምና ቁሳቁሶች ናቸው። አልጋዎቹ እንዳየሩ ሁኔታ የሚሞቁና የሚቀዘቅዙ እና ለአገልግሎት እጅግ በጣም ምቹ የሆኑ መኝታዎች ናቸው። ከ30 በላይ አልጋዎች ያሉበት ነው። ዘመናዊ የመመርመሪያ መሳሪያዎችን ያካተተ ነው። እንደ አልትራሳውንድ፣ የአይን፣ የጥርስ ማከሚያ መሳሪያዎችን፣ ጥቃቅን ቁሳቁሶችን ሁሉ ያካተተ ነው። ስለዚህ ይሄ በቀጥታ አንድ እናት በወላድ ጊዜ ለመውለድ በምትቸገርበት ጊዜ የምታየውን ስቃይ ማሰብ ይጠይቃል። የእነዚህን እቃዎች ትርጉም ለመረዳት ማለት ነው። ስለዚህ አሁን እንደ እግዚአብሔር ፈቃድ ሆኖ ዛሬ ደግሞ ሰዴ ሙጃ መጥተናል። የሰዴ ሙጃ ህብረተሰብ እንግዲህ ከዚህ በኋላ የተለየ ምርመራ ፍለጋ በዚህ አሁን በመጣንበት አስቸጋሪ መንገድ የመንገላታቱ ሁኔታ ይቀንሳል ማለት ነው። እነዚህ መሳሪያዎችን ከተጠቀምን ቢያንስ ህይወት እናተርፋለን፣ እናቶችን እንረዳለን፣ ህፃናትን እናግዛለን፣ አቅመ ደካሞችን እናግዛለን ማለት ነው። ይሄ የሚያስፈልገው እነዚህን መሳሪያዎች በጥንቃቄ መያዝና መሳሪያዎቹን የሚጠቀሙ ሐኪሞችን መመደብ ደግሞ ከዞንና ከክልል ጤና ቢሮዎች እና መምሪያ ኃላፊዎች ይጠበቃል ማለት ነው። ስለዚህ ከዋጋ አንጻር እኔ አሁን ዋጋ መተመን ባይሞከር ባይ ነኝ። አንዲት መርፌ፣ አንዲት syringe ዛሬ ለመግዛት እያንዳንዳችን ምን አይነት ልፋት እንለፋለን የሚለውን ማሰብ፣ ገንዘብ ቢኖር እንኳን እነዚህን እቃዎች ኢትዮጵያ ውስጥ መግዛት አይቻልም። ገንዘብ እንኳን ቢኖር፣ መንግስት እንኳን ቢመድብ ገበያ ላይ አይገኙም። ቢገኙም ደግሞ የግዢው process እጅግ በጣም አሰልችና ቢሮክራሲው እጅግ በጣም የማይቻልበት ሁኔታ የደረሰበት ሁኔታ ነው ያለ። ይሄ የሞከረ ያውቀዋል። ስለዚህ እንደ ግምት ከሆነ እንግዲህ በርካታ ሚሊዮን ብሮች ግምት የሚያወጡ ናቸው። ትራንስፖርቱን ለማጓጓዝ almost ከሚሊዮን ብር በላይ አውጥተናል። ግን ያ ብቻ አይደለም። በሂደት ውስጥ ጉምሩክ ላይ ያለውን process፣ ገንዘብ ሚኒስቴር ላይ ያለውን process፣ በቀናት ውስጥ ጉዳዮቹ ካልተፈጸሙ የ demurrage cost ሁሉ እንዳስፈላጊነቱ ከፍለን ያመጣነው ስለሆነ የኛ ከህብረተሰባችን ጋር ስለምንኖር፣ ለህብረተሰባችን ይሄ አገልግሎት እንዲደርስ commitment ኡን ስለወሰድን ምንም ነገር ብናደርግ የኛ ምንም ችግር የለውም። Human Bridge ን ግን ህብረተሰቡ በጣም ሊያመሰግንልን እንፈልጋለን። ይቺ ሀገር በጣም ችግረኛ ሀገር ናት። በየመንደሩ ይሄ ድጋፍ ያስፈልጋል። በኢትዮጵያ ውስጥ ሁሉም ሆስፒታሎች ይህንን መሳሪያ ይፈልጉታል። Human Bridge የደብረ ታቦር ዩኒቨርሲቲ ጥያቄ ተቀብሎ ለሰዴ ሙጃ ህዝብ ይድረስልን ብለን በጠየቅነው መሰረት ይዞልን ስለመጣ አሁንም ህብረተሰቡ ደግሞ ደጋግሞ አሁንም ሁሌም Human Bridge ን እንዲያመሰግንልን ነው የምንፈልገው። በእኛ በኩል እንግዲህ ሀሳባችን ስለተሳካ ደስ ብሎናል። ይህንን መሳሪያዎች ግን በሚገባ ጠብቆ ጉዳት እንዳይደርስባቸው ማሽኖች ስለሆኑ የሚገባውን ቦታ ሰጥቶ እነዚህን አገልግሎቶች እንዲያገኙ ደግሞ የማድረጉ ነገር እርግጠኛ ነኝ ህብረተሰቡ በኃላፊነት ይፈጽመዋል ብዬ አስባለሁ። በእኔ በኩል ያለው ሀሳብ ይሄ ነው።
ሰው ጥሩ ለመሆን ከጥሩ ቤተሰብ መፈጠር አለበት። ደብረ ታቦር ዩኒቨርሲቲ እኔ ምን እነሱም ያመሰግኑኛል፣ እኔ ሁሌ ነው የማመሰግናቸው። ምክንያቱም ብዙ ሀገር ነው የምሰራ። ብዙ ሀገር ስሰራ ቅኖች አሉ፣ ቅን ያልሆኑ አሉ። እኔ እንደዚህ አይነት ህዝብ ተሰብስቦ ደስታውን ሲገልጽ ለእኔ ጉልበት ይሆነኛል። አንዳንድ ቦታ ደግሞ ብቻዬን ኮንቴይነር የማወርድበት ቦታም ያጋጥመኛል። ያም ባለማወቃቸው ነው ብዬ ስለምገነዘብ አልጠላቸውም። ነገር ግን እንደዚህ አይነት ነገር ደግሞ የበለጠ በጣም ነው የደቡብ ጎንደርን ህዝብ በጣም ነው የምወደው። በቃ እንደተወለድኩበት እንዳደርኩበት አካባቢ አድርጌ ነው የማየው። ምክንያቱም ሁል ጊዜ ፍቅር እንደሰጠኝ ነው። ከአስተዳደሩም የከተማው ምክር ቤትም ይሁን የዩኒቨርሲቲው ማህበረሰብ ይሁን የዩኒቨርሲቲው አመራር ሁሉም ይብን ሌላ ቦታ ላይ ያሉት ፌዴራል አካባቢ ያሉት የእኔ ስም ሲነሳ ምን ያክል ምን አይነት ስሜት እንደሚሰማቸው ያለውና ይሄ ለእኔ ትልቅ ጉልበቴ ነው። እኔም ብቻ ሳይሆን ከኔ ጀርባም ሆነው የሚሰሩ የመስሪያ ቤት ባልደረቦችና ስዊድሾቹ ለደቡብ ጎንደር ህዝብ የተለየ ፍቅር አላቸው። ስለዚህ ለደቡብ ጎንደር ህዝብ፣ ለደቡብ ጎንደር መስተዳድርና ለዩኒቨርሲቲው እንዲሁም ሞቅ ያለ ምስጋና እንድታቀርቡ። እስካሁን ድረስ በኢትዮጵያ ውስጥ እንደ ደቡብ ማን ነው እንደ ደብረ ታቦር ዩኒቨርሲቲ አይነት አጋር አግኝተን ማናቅም። እቃ ወጥቶ የማይሸጥበት፣ እንደገና ደግሞ demurrage የሚባል አለ ለጅቡቲ መንግስት በጣም ብዙ ገንዘብ የሚከፈልበት፣ ያ እንዳይከፈል በጣም ተሯሩጦ የሚሰሩ የዩኒቨርሲቲ አመራሮች ነው ያሉት ከታች እስከ ላይ ድረስ። እና እንደዚህ አይነት ዩኒቨርሲቲ ጋር መስራት ድርጅታችን አንዱ መስፈርቱ ነው። ይሄ ከመስፈርት በላይ የሆነ ዩኒቨርሲቲ ነው። ኢትዮጵያዊ ስለሆንኩ ማንኛውንም ሰው እኩል ነው የማይ። ነገር ግን በትክክል እኛ የምናመጣውን ለምንን የምናመጣውን እቃ ደግሞ ተግባራዊ የሚያደርግ አካል ሲገኝ የበለጠ ተቀራርበን እንሰራለን እና የደብረ ታቦር ዩኒቨርሲቲ ለኢትዮጵያ ዩኒቨርሲቲዎች አርአያ ነው። ማንም ቦታ ላይ ወረዳ በሙሉ ያሟላ ፕሮጀክት የሰራንበት ቦታ የለም፣ እዚህ ነው። የዩኒቨርሲቲው management አመሰግናለሁ።
በ16 የጤና ተቋማት በ16 ወረዳዎችና ከተሞች አሁን የምንወደው ትልቅ ክብር ያለን አባታችን ዶክተር አዳሙ አምጥቶልናል። ይሄ በብር ቢተመን እስከ ሁለት ምን ሲደመር ተደምሮ እስካሁን 40 ሲባዛ በ16 እስኪ አባዙት እስኪ ስንት ነው የሚሆነው? አስቡት እንግዲህ ለዚህ ህዝብ በማሰብና ይህን ህዝብ በማክበር ለሰዴ ሙጃ ሆስፒታል ይሄ ሀብት ያስፈልጋል ተብሎ ነው የመጣው። አስቡት። አያችሁ፣ ሰዎች ይሄን እያሰቡ ከዚህ ያለን ሰዎች ደግሞ የራሳችን ሀሳብ ተጠቅመን የራሳችን አቅም ተጠቅመን ምቹ ሁኔታ ፈጥረን የጤናው ዘርፍ ሰዴ ሙጃ ላይ ምቹ ሁኔታ ተፈጥሮ ጤናማ አርሶ አደር፣ ጤናማ ማህበረሰብ መፍጠር እንድንችል አስበን ሁላችን ከሰራን እና ከተደጋገፍ ምን ያህል በአጭር ጊዜ የሆነን አካባቢ መለወጥ እንደምንችል አስቡት አስቡት። ብዙ ጤና ጣቢያዎች አሉ፣ ጤና ኬላዎች አሉ። እነዛን ጤና ጣቢያዎችና ጤና ኬላዎች መጠበቅ አለባችሁ፣ መንከባከብ አለባችሁ። ሊያክም የመጣውንና የሚኖረውን ሙያተኛ መጠበቅ መንከባከብ አለባችሁ። አስቡት። ያ ሲሆን ጤነኛ ማህበረሰብ መፍጠር ይቻላል። ጤናማ ማህበረሰብ ሲፈጠር 24 ሰዓት የሚሰራ፣ ሌትም ቀንም የሚሰራ፣ የሚቆፍር፣ የሚያርስ፣ የሚያመርት፣ የሚነግድ ማህበረሰብ መፍጠር እንችላለን ማለት ነው። አያችሁ፣ ጤና የሌለው ሰው እንዴት ነው መስራት የሚችለው? እንዴት ነው ሀብት መፍጠር የሚችለው? ስለዚህ ማህበረሰባችን ጤናው እንዲጠበቅ ማድረግ አለብን። በሌሎችም እንደዛ።
ከሂውማን ብሪጅ ጋር እንዲህ አይነት ስራ የጀመረው 2010 ላይ ነው። እቃዎች መግባት የጀመሩት መጀመሪያ ደብረ ታቦር ሆስፒታል ላይ ነው ተከታታይ የገቡት። 2010 መጨረሻ 2011 ሊገባ ደግሞ የነፋስ መውጫና ተጨማሪ የደብረ ታቦር ሆስፒታል መጡ። ከዛ 2011 ላይ የስማዳ፣ የብናትና የታች ጋይንት መጡ። ከዛ በሚቀጥለው ደግሞ በጣም ሁኔታው በጣም ደስ እያለን ሲመጣ ተጨማሪ የትራንስፖርት ክፍያዎችን ዩኒቨርሲቲ ወስኖ ከስዊድን ሀገር ድረስ ያው እዚህ የሚጓጉዘው ዩኒቨርሲቲ ስለሆነ ወደ አራት ሆስፒታሎች መጀመሪያ ከፈል። ከዛ በኋላ ደግሞ አምስት ሆነ እና መጀመሪያ ላይ እቅዳችን የሆስፒታል ያላቸውን ወረዳዎች ነው። ከሆስፒታልም በፊት የተወሰኑ ወረዳዎች ነበሩ የተያዙት። ሆስፒታል ያላቸውን በእቅድ ያልተያዙ ነበር እና እኛና ዶክተር አዳሙ ግንኙነታችን በጣም እየተጠናከረ ሲመጣ ዶክተር አዳሙ እኛ ጋር ፍቅር ያዘው፣ እኛም እሱ ጋራ ፍቅር ያዘን በጣም እና የስራ ፍቅር ማለት ነው። የሀገር ፍቅር፣ የወገን ፍቅር ያዘንና በየመድረኩ የሚናገራቸውን ነገሮች ስናይ በጣም ልባችን እኛም አስገባ ነው እና መውጣት ከዛ በጣም ይከብዳል። ስለዚህ ችግሩ በጣም ሰፊ ነው። ለወገናችን እንዲህ አይነት አገልግሎት መስጠት በተለይ ይሄ እና በሚቀጥለው የሚመጣው የመቀጠዋ ለየት ያደርጋቸዋል። በእኔ ግምገማ በጣም ሩቅ ቦታ ላይ የሚገኙ ብዙ መሰረተ ልማት የሌላቸው ከሌላ ወረዳ ተገንጥለው አሁን ራሳቸውን የቻሉ ወረዳዎች ናቸው እና የተለየ ድጋፍ ስለሚገባቸው ከሌሎች ወረዳዎች የተለየ ነው ያደርገዋል። ይህንን ማለት ነው። ትልቅ ሪከርድ የሰበርንበት ዓመት 2014 ዓመተ ምህረት ነው። 6 2014 ሳይደርስ ደግሞ አሁን አዲስ አበባ ስለገባ 2014 ጳጉሜ ውስጥ ስለሚገባ ሰባት ኮንቴነር በአንድ ዓመት አሳካን ማለት ነው። የሁሉ ጥረት ቅድም ዶክተር አነጋግረኝ ሲያወራ ሲናገር እንደሰማችሁት ብዙ ውጣ ውረድ አለ፣ ብዙ ፈተና፣ የሚጻፈው ደብዳቤ ብዙ ነው ያለ ማስፈቀድ እና ጉዳይ አስፈጻሚያችን አዲስ አበባ የሆነ ነገር ሲገጥመው ተስፋ ቆርጦ ሲተው የሚደውለው ለዶክተር አዳሙ ነው። ወዲያው ነው ጉዳዩን ምናምን ቢሮክራሲ ምጥጥን አድርጎ ሲያስፈጽመው በጣም ይገርመኛል እኛ ስንናደድ እና እንዲህ አይነት ሰዎች እንግዲህ ብሔር፣ አካባቢ፣ ጎጥ፣ መንደር፣ ሃይማኖት፣ ዘር ሳይል ለሁሉም አካባቢዎች አገልግሎት እየሰጠ ያለ፣ በሀገራችን ከ600 በላይ ኮንቴነሮች ለኢትዮጵያ እንዲመጡ ያደረገ ታላቅ ሰው ነው። በደቡብ ጎንደር አሁን 17 ኮንቴነር ማለት ሁሉንም ወረዳዎች ማድረስ ማለት ነው። ከወረዳዎቹ በላይ ነው። አንዳንዶቹ ሆስፒታሎች ተጨማሪ ደብረታቦር ሆስፒታል ስለወሰደ ነው እንዲህ የሆነው እና እንዲህ አይነት ሰዎች አንዳንድ ጊዜ መታደል ነው። ድርጅቱም እንዲህ አይነት ድርጅት ማግኘት መስራት ለህዝብ የተፈጠሩ አንዳንድ ጊዜ ብዙ ሰው እንፈጠራለን፣ ግን የተወሰኑት ብቻ ለህዝብ ተመርጠው የተፈጠሩ ፈጣሪ ለህዝብ ስጦታ የሰጣቸው ናቸው ብዬ ከማስባቸው በየመድረኩ ዶክተር አዳሙ አንለይ ነው። ስለዚህ ትልቅ ክብር አለን። ዶክተር አዳሙን አመስግኑልን እና ሁላችንም እድሜና ጤና ሰጥቶን ለዚህ ህዝብ ለተቸገረ ህዝብ አገልግሎት ከመስጠት በላይ በህሊና የሚያረካ ነገር የለም። ለራስ ብዙ ነገር ልናገኝ እንችላለን፣ በዚህም በዚህም ብለን ግን አይጠቅምም እና ለሀገር ለወገን ራስን ማስቀደም፣ አንተ ትብስ አንቺ ትብስ መባባል ባህላችን ነውና እኛም እናንተም ወስዳችሁ በጋራ ተሰራ ለውጥ እናመጣለን። እጅግ በጣም አመሰግናለሁ።
ከደብረ ታቦር ዩኒቨርሲቲ ጋር በመተባበር ዛሬ የተደረገው ነገር ትልቅ ጉዳይ ነው። ስለዚህ ያሉብንን የሕክምና መሳሪያ ጉድለቶች የሚያሟላ ይሆናል። ከዛ ባሻገር የሚያስቸግሩ ነገሮች ካሉ ደግሞ የክልሉ ጤና ቢሮም የምንችለውን እገዛችንን እንቀጥላለን ማለት ነው። የሕክምና መሳሪያ ቢኖር፣ ተቋማት ቢገነቡ፣ የሰለጠነ የሰው ኃይልና ሕክምና የሚሰጥ የሰው ኃይል ከሌለ ደግሞ መስራት አይቻልም። ስለዚህ እነዚህን ለማድረግ ይሄንን ሕክምና መስጠት የሚችሉ ባለሙያዎችን ባለው ደረጃ ልክ የምናደርግ ይሆናል። ለእነዚህ ሕክምና መሳሪያዎች አገልግሎት እንዲሰጡ ማድረግ የሚችሉ ባለሙያዎችን፣ ሐኪሞችን አመቻችተን ቀጣይ ከሚመረቁት እዚህ ወረዳ ላይ የምንመድብ ይሆናል ማለት ነው። እነሱን ስንመድብ የጤና ጣቢያው አገልግሎት የመስጠት አቅሙ ከፍ ይላል። ሆስፒታል አለመኖሩ ብቻ ሳይሆን ደረጃውን የጤና ጣቢያውን የአሰራር ሂደት ከፍ ስናደርገው የሚሰጠው አገልግሎት ከፍ እያለ ይመጣል ማለት ነው። ስለዚህ ይህንን ማድረግ በጣም ወሳኝ ነው። ቅድምም ጤና ጣቢያዎቹን አይተናል፣ ጎብኝተናል። የጤና ጣቢያ አገልግሎት የሚሻሻለው፣ የሆስፒታል አገልግሎት የሚሻሻለው እዛ ያሉት ባለሙያዎች የሚሰጡት አገልግሎት ሲሻሻል፣ የሕክምና መሳሪያ ሲኖር፣ ማህበረሰቡ ደግሞ ሂዶ በእኔነት ስሜት ማየት ማገዝ ያስፈልጋል። እናንተን የምጠይቀው ጤና ተቋማት መሄድ ያለባችሁ ስትታመሙ ብቻ አይደለም። ሳትታመሙም እነዚህ ተቋሞች ምን ላይ ነው ያሉት? ምን ችግር አለባቸው? ምንድን ነው ከኛ ማገዝ ያለብን? በእርግጥ አይቻለሁ፣ በህብረተሰብ ተሳትፎ የሰራችሁት ብዙ ነገር አለ። ስለዚህ በዛ ህብረተሰብ ተሳትፎ ብዙ ነገር አሁንም መስራት ማሟላት ይቻላል። ስለዚህ ከመታመማችን በፊት ሂደን መጠየቅ፣ ሆስፒታሎቹ፣ ጤና ተቋሞቻችን፣ ጤና ጣቢያዎቻችን፣ ጤና ኬላዎቻችን ያለባቸው ችግር ምንድን ነው፣ ባለሙያዎቻችን ምን ችግር አለባቸው የሚለውን በአማን ቀንም እየሄዳችሁ እንድትጠይቁ አደራ እላለሁ። አመሰግናለሁ።